እንደምን ውላችኋል? ሰላም ለእናንተ ይሁን የአገሬ ልጆች። የጌታችንና የመድኃኒታችን ኢየሱስ ጸጋ ሰላም ይብዛላችሁ። እህቶቼ ደህና ናችሁ ወይ? ኢየሱስ ይባረክ። ጌታ ኢየሱስ መድኃኔዓለም የተመሰገነ ይሁን። ዛሬ ቀን 18 ነው፣ ስድስተኛ ወር 2012። በዚህ ቀን ላይ እንግዲህ መጽሐፈ ሳሙኤል ካለ ምዕራፍ 3ን ለጆሯችሁ የምስራች እንላለን። ኢየሱስ መድኃኔዓለም የተመሰገነ ይሁን። እንግዲህ በቀኑ ላይ የሚሰራ፣ በሀገራችን ላይ የሚሰራ፣ ሰላምን የማይወድ፣ ፍቅርን የማይወድ፣ ጥላቻን የሚዘራ የክፋት ስራ ሁሉ በኢየሱስ ስም የተመታ ይሁን። ኢየሱስ መድኃኔዓለም ጌታ ነው። አሜን። ሀገራችን የሰላም ትሁን። ኢየሱስ ይባርክሽ። ምዕራፍ 3። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ ሄደ። ክብር ለኢየሱስ ይሁን። አብዝተው አለቀሱ። ቁጥር 35፣ ሕዝቡም ሁሉ ገና ሳይመሽ ዳዊት እንጀራን ይበላ ዘንድ ሊጋብዙት መጡ። ዳዊትም ግን ፀሐይ ሳትጠልቅ እንጀራን ወይም ሌላን ነገር ብቀምስ እግዚአብሔር ይህንን ያደርግብኝ ይህንንም ይጨምርብኝ ብሎ ማለ። ቁጥር 36፣ ሕዝቡ ሁሉ ይህንን ተመለከቱ፣ ደስም አሰኛቸው። በሕዝቡ ሁሉ ፊት ንጉሥ ያደረገ ሁሉ ደስ አሰኛቸው። ቁጥር 37ን ዝቅ ብለን እናነባለን። ኢየሱስ መድኃኔዓለም ጌታ ነው። በዚያም ቀን ሕዝቡ ሁሉ፣ እስራኤል ሁሉ የኔር ልጅም አበኔር ሞት ከንጉሥ ለክፉ ክፋትን ለክፋት ይመልስለታል ብሎ ቁጥር 39 ይጨርሳል። ኢየሱስ ክርስቶስ እውነተኛ እንደሆነ ገብቶን እኔና እህቴ ደስ ብሎን ተንበርክከን ለእናንተ የወንጌል የምስራች እንሰጣለን። ኢየሱስ ያድናል። ኢየሱስ ሊመጣ ነው። ንስሐ ግቡ። እና እንግዲህ በዚህ በምዕራፍ 23 ላይ ለሕይወታችሁ ይጠቅማችሁ ዘንድ እውነት ለሀገሬ ልጆች ያዘጋጀሁት እውነተኛው መልእክቴ ምንድን ነው ብላችሁ ብትጠይቁኝ፣ ወንድሞቼና እህቶቼ በጣም እንድታስተውሉ ወይንም ደግሞ ሁል ጊዜ ከእግዚአብሔር ትእዛዝ ጋር ሕይወታችሁን እንድታቆራኙ የመጀመሪያው መልእክቴ ነው። በሁለተኛ ደረጃ የዳዊት ቤት እየበረታ የሳኦል ቤት እየደከመ ሄደ ይላል። አያችሁ፣ ከእግዚአብሔር ጋር ስትስማሙ ነገራችሁ መበርታት ይጀምራል። ከእግዚአብሔር ጋር ስትስማሙ ነገራችሁ መለምለም ይጀምራል። ሁለተኛው መልእክቴ ነው። በሶስተኛ ደረጃ ክፉን በመልካም አሸንፉ መልእክቴ ነው። ኢየሱስ ክርስቶስ ይወዳችኋል። ለወንጌሉ ክብር ይሁን። ኢየሱስ ያድናል።
አባቶች፣ ኢየሱስ ይወዳችኋል። እነግራችኋለሁ፣ ኢየሱስ ስለሚወደን ነፍሱን ሰጠን። ስለሚወደን በቀራንዮ መስቀል ላይ ክቡር የሆነውን ደም አፈሰሰልን። ዋጋ ተከፍሎልሃል። በማመን ብቻ መዳን ትችላለህ። ከሰማይ ሰማያት የወረደው፣ ከብፅዕት ድንግል ማርያም የተወለደው መድኃኔዓለም ብቸኛ አዳኝ ነው።
አሜን።
ግራ ገብቷችኋል፣ ተጨንቃችኋል። ኑ ወደ ኢየሱስ። ኢየሱስ ያሳርፋል።
አሜን።
ኢየሱስ ነፃ ያወጣል።
አሜን።
ኢየሱስ ቀንበርን ይሰብራል።
አሜን።
ሌላ መንገድ አትፈልጉ። መንገዱ አንድ ነው፣ እርሱም ኢየሱስ ነው። ኢየሱስን በማመን ከሲኦል ማምለጥ ይቻላል። ኢየሱስን በማመን ከዘላለም ፍርድ ማምለጥ ይቻላል። እውነት እነግራችኋለን፣ ኢየሱስ ይወዳችኋል። ኑ ወደ ኢየሱስ። ስማችሁን በሕይወት መዝገብ ላይ ጽፉ። ኢየሱስ ያድናል።
አሜን።
ኢየሱስ ሕይወት ነው።
አሜን።
ወንጌል ይለውጣል።
አሜን።
ወንጌል ነፃ ያወጣል። ወንጌል እስራትን ይፈታል።
መጽሐፍ ሲናገር እንደዚህ ይላል፣ በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላል። እነሆ የተወደደው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። ንስሐ ግቡ። ኢየሱስ መድኃኔዓለም ብቸኛ ጌታ ነው። ገባው ለእሱ ነው፣ ክብሩን እሱ ይወስዳል። ወንድሜ መጽሐፍ ሲናገር እንደዚህ ይላል፣ ጉልበት ሁሉ ይንበረከካል፣ ምላስ ሁሉ ኢየሱስ ጌታ ነው ብሎ ይመሰክራል ተብሎ ተጽፏል። የሞተልን የተሰቀለልን ደሙን ያፈሰሰልን ኢየሱስ መድኃኔዓለም ነው። ለዚህ ጌታ እናጨበጭብለታለን። ኢየሱስ ይወዳችኋል። ንስሐ ግቡ።
ስለዚህ እውነት ወደ ሆነው፣ መድኃኒት ወደ ሆነው፣ ጌታ ወደ ሆነው ወደ ኢየሱስ ክርስቶስ በመምጣት የዘላለምን ሕይወት እንድታገኙ እናውጃለን። ሕይወት የሚገኘው በአንዱ በኢየሱስ ክርስቶስ ብቻ ነው። ወንድሜ ዋጋ ተከፍሎልሃል። እህቴ ዋጋ ተከፍሎልሻል። የተከፈለው ዋጋ ደግሞ በገንዘብ፣ በወርቅ፣ በየትኛውም ነገር የሚለካ አይደለም። በየትኛውም ነገር የሚገኝ አይደለም። የተገዛው የተከፈለልን ወንድሜ የኢየሱስ ክርስቶስ ደም ነው። ስለዚህ የኢየሱስ ክርስቶስ ደም ደግሞ በገንዘብ የማይለካ ወይም በገንዘብ የማይገኝ
ለስምህ ክብር በአደባባይ እንድመሰክር ጸጋን አብዛልኝ። ክብርህ በእኔ ላይ ይገለጥ። ጌታ ሆይ አንተ ትልቅ ነህ፣ ጸጋህን አብዛልኝ። እኔ ተምሬ ማንም ቤት አይደለሁም። ተምሬ
ሁለተኛውን ሞት ስንሞት ደግሞ ወንድሜ እውነት እነግርሃለሁ፣ ትሉ የማይሞት የማይበርድ ነው። ንስሐ ግቡ፣ መንግሥተ እግዚአብሔር እነሆ ከደጅ ናት። ሰው ሁሉ ንስሐ ይግባ። ኢየሱስ ክርስቶስ ያድናል። መዳን በኢየሱስ ክርስቶስ ብቻ ነው። ስለ ስለፈሰሰው ደም አምኖ የዘላለም ሕይወት ማግኘት ይቻላል። ኢየሱስ ጌታ ነው።
በላይ ላይ።